ሂጅራ ባንክ አጠቃላይ የሀብት መጠኑ 8.1 ቢሊዮን መድረሱን አስታወቀ። በአዲስ አበባ በ6 ክፍለ ከተሞች የስምና ንብረት ዝውውር ታገደ። ሳይመዘገቡ ገበያ ውስጥ ሲዘዋወሩ ተገኝተዋል የተባሉ ጸረ ወባ መድኃኒቶች ላይ እገዳ እንደተጣለ የኢትዮጵያ ምግብና መድኃኒት ባለስልጣን ገለጸ። የአሜሪካው ዲፕሎማት ሀገራቸው በጋዛ ጉዳይ የያዘችውን አቋም በመቃወም ስልጣን በገዛ ፍቃድ ለቀቁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የታህሳስ 14 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ሚንበር ቲቪና ሚላን ሚዲያ በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። ሚንበር ቲቪና ሚላን ሚዲያ በጋራ ለመስራት የሚያስችላቸውን ስምምነት የተፈራረሙት በዛሬው ዕለት ነው። የፊርማ ስነ ስርዓቱ ዛሬ ሰኞ ታህሳስ 14 2017 ዓመተ ልደት በሚንበር ቲቪ ዋና መስሪያ ቤት በስራ ኃላፊዎቹ ተከናውኗል። በሚንበር ቲቪ በኩል ዋና ስራ አስፈጻሚው አቶ አዩብ አደም እንዲሁም ሚላን ሚዲያን ወክለው ደግሞ ስራ አስኪያጁ አቶ አብዱል መሊክ ሰይፈዲን ስምምነቱን ፈርመዋል። በስምምነቱ ላይ የተናገሩት አቶ አዩብ አደም ጣቢያው ከዚህ ቀደም ከሚላን ሚዲያ ጋር በጋራ ሲሰራ መቆየቱን በማስታወስ የዛሬ ስምምነት በተለይ ሚንበር ቲቪ በተለያዩ የቋንቋ አማራጮች ወደ ተመልካቾች ለመድረስ የሚያደርገውን ጥረት ይበልጥ አጠናክሮ የሚያስቀጥለው ይሆናል የሚል እምነት እንዳላቸው ተናግረዋል። በሚላን ሚዲያ አማካኝነት በጣቢያው በተለይ በኦሮምኛ ቋንቋ የተሰናዱ መሰናዶዎች እንደሚቀርቡ ገልጸዋል። ኢትዮጵያ በርካታ ቋንቋ ተናጋሪዎች ያሉባት ሀገር መሆኗን በመጥቀስ በቀጣይ በሌሎች ቋንቋዎች የተለያዩ ይዘቶችን ከሚያዘጋጁ አካላት ጋር ተመሳሳይ ስምምነቶችን ለማድረግ እቅድ መኖሩንም ጠቁመዋል።
የዚህ ሰነድ ዋና አስፈላጊነቱ ሚንበር መልቲሚዲያ ፕሮዳክሽን በሚንበር ቴሌቪዥን አማካኝነት እጅግ በጣም በርካታ የማህበረሰብ ክፍሎችን እስላማዊ ትምህርቶችን በማስተማርና በማስተላለፍ ይታወቃል። ነገር ግን ሁሌም እንደምንለው ይጎደለናል ብለን የምናስበው ክፍተት ነበር። ይህም በቋንቋዎች ላይ የነበረን ክፍተት ቀላል የማይባል ነበር። ስለዚህ ይህንን ክፍተት መዝጋት እንዳለብን ተወያይተን እኛ ብቻችንን የማንችለው ነገር ስለሆነ ከሚላን ሚዲያ ጋር በመተባበር ይህንን ክፍተታችንን ለመሸፈን የተደረገ ውይይት ነው። ከዚህ በኋላም በሚኖሩ ቆይታዎች ደግሞ ለማህበረሰቡ ይጠቅማሉ፣ ይበጃሉ የምንላቸውን በተለይ ደግሞ በአፋን ኦሮሞ ተናጋሪ የሙስሊሙ ማህበረሰብ ስፋቱ ቀላል አይደለም። እጅግ በጣም ብዙ የሀገራችን ክልሎች ላይ ይገኛልና ይህን ማህበረሰብ እስላማዊ እሴቶችን፣ እስላማዊ ትምህርቶችን በተገቢው መልኩ ማድረስ ስላለብን ሚንበር ቲቪ ደግሞ ሁለንተናዊ ከፍታን ማረጋገጥ ተልእኮ ነውና ይህንንም ለማድረግ ሚላን ከጎናችን እንደሚሆን ስለነገረ ነው ዛሬ ውይይቱ እንድናደርግ የተፈለገው ወይም ደግሞ የፊርማ ስነ ስርዓቱ የተፈለገው ማለት ነው። በቋሚነት በሐረሪ ቋንቋ የሚተላለፍ የቁርአን ተፍሲር ፕሮግራም አሁንም ድረስ አለ። እንደዚሁም ሙናሰባትን ወይም ደግሞ የተለያዩ ኩነቶችን አስመልክቶ ረመዳን ሲቀርብ ወይም በዓላት በሚሆኑበት ጊዜ፣ የተለያዩ ፕሮግራሞች በሚከናወኑበት ጊዜ ሌሎች ቋንቋዎችን የሶማሊኛ ቋንቋን ጨምሮ አፋን ኦሮሞን በቋሚነት ፕሮግራም ለማከናወን የቻልነውን ያክል እየሞከረን ቆይተናል። ወደፊትም ይኸው ጥረታችን የሚቀጥል ነው የሚሆነው። ከዚህም በኋላ በአፋን ኦሮሞን ጀምረው እንጂ ሌሎች ቋንቋዎችንም በተመሳሳይ መልኩ የምንቀጥል ነው የሚሆነው። በተለይ ሰፊ ተመልካች አላቸው ብለን የምናስባቸውን ቋንቋዎች ደግሞ ትኩረት አድርገን የምንሰራበት ነው የሚሆነው። የሀገራችን multicultural multilingual መሆን ለእኛ ጥሩ እድል ሆኖ አይተነዋል። ስለዚህ ይህንን እድልን በአግባቡ ተጠቅመን እስልምናን በሚፈለገው መልኩ ሚዛናዊ በሆነ መልኩ ለሙስሊሙ ማህበረሰብ እንደዚሁም ሙስሊም ላልሆነው ማህበረሰብ በቋንቋው በሚገባው መልኩ እንዲደርስ ለማድረግ የቻልነውን እንሞክራለን።
በዛሬው ዕለት ከሚንበር ቲቪ ጋር የመግባቢያ ስምምነት የተፈራረመው ሚላን ሚዲያ በኦሮምኛ ቋንቋ በሚያዘጋጃቸው ይዘቶች ባለፉት ዓመታት መቀመጫውን በኦሮሚያ ክልል ሻሸመኔ ከተማ በማድረግ ሲሰራ የቆየ ነው። የፕሮዳክሽን ድርጅቱ ባለፈው ወር በሸገር ከተማ ያስገነባውን አዲስ ስቱዲዮም አስመርቋል። በስምምነት ፊርማ ስነ ስርዓቱ ላይ የተናገሩት ስራ አስኪያጁ አቶ አብዱል መሊክ ሰይፈዲን ሚላን ሚዲያ ሚንበር ቲቪ መዝናኛን ጨምሮ ያልተዳሰሱ ጉዳዮችን ለመስራት ዝግጅት ማጠናቀቃቸውን ገልጸዋል።
ሚንበር ቲቪ ላይ የተለያዩ የመዝናኛ የኢድ ፕሮግራሞችን፣ የተለያዩ ዳዋዎችን እና የመድረክ ፕሮግራሞችን ስርጭቱን የምናከናውነው ሚንበር ቲቪ ላይ ነው።
ይሁን እንጂ ባልተደራጀ መንገድ ነበር። አሁን አልሐምዱሊላህ አላህ ፈቅዶልን በኦሮሚያን በሙሉ ሊያጠቃልል በሚችልበት ደረጃ ላይ በአዲስ አበባ ከተማ ቢሮ ከፍተን እየተንቀሳቀስን ያለ ነው እና በተደራጀ መንገድ የተለያዩ ፕሮግራሞችን ሰርተን ስርጭታችንን ሚንበር ቲቪ ላይ ለማድረግ ዝግጅታችንን ጨርሰን ዛሬ ይህን ስምምነት ለማድረግ እዚህ የበቃ ነው። ወደ ሚንበር ቲቪ ስንመጣ ደግሞ የአፋን ኦሮሞ ክፍተትና እንደ አጠቃላይ ደግሞ ሀገራችን ላይ ያለውን የአፋን ኦሮሞ የመዝናኛ ፕሮግራሞች እና የተለያዩ ያልተዳሰሱና ያልተነኩ area ዎች አሉ። እነሱን ለመሸፈን ነው more እኛም focus አድርገን እየተዘጋጀን ያለ ነው። በዚሁ መሰረት ሚንበር ቲቪ ላይ የመዝናኛ ፕሮግራሞችን እንጀምራለን። ከዚህም በፊት ያልተለመዱ ኦሮሚያ ውስጥ በደንብ ሰው እየፈለገው፣ ወጣቱ እየፈለገው፣ ብዙ አድማጭ ያለበት area ነው እና እየፈለጉት ያላገኙትን ነገር በዚህ እንዲያገኙ ነው ከተመሳሳይ ከሚንበር ቲቪ ጋር የሚመሳሰሉትን አፋን ኦሮሞ ፕሮግራሞችን ለማቅረብ ከሚንበር ቲቪ ጋር ዛሬ ስምምነት ላይ የቀረብነው እና የደረስነው።
ሚንበር ቲቪ በተመሳሳይ ከአንድ ወር በፊት በተማሪዎችና ወጣቶች ዙሪያ ከሚሰራው ከሙስሊም ተማሪዎች ሊግ ጋር በትብብር ለመስራት የሚያስችለውን የመግባቢያ ስምምነት መፈራረሙ ይታወሳል። ሂጅራ ባንክ የባለ አክሲዮኖችን አራተኛ መደበኛ ጠቅላላ ጉባኤ አካሄደ። ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ሂጅራ ባንክ የባለ አክሲዮኖችን አራተኛ መደበኛ ጠቅላላ ጉባኤ አካሂዷል። እሁድ ታህሳስ 13 2017 ዓመተ ልደት ከጠዋት አንስቶ በአዲስ አበባ ሚሊኒየም አዳራሽ በተካሄደው ጉባኤ ላይ ባለ አክሲዮኖች ተሳታፊ ሆነዋል። ከባለ አክሲዮኖች በተጨማሪም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከፍተኛ አመራሮች እንዲሁም ሌሎች እንግዶች ተገኝተዋል። በጉባኤው ላይ ባንኩ እየተጠናቀቀ በሚገኘው የበጀት ዓመት ያስመዘገባቸው ውጤቶች እንዲሁም ቀጣይ እቅዶቹን በተመለከተ በኃላፊዎቹ ማብራሪያ ተሰጥቷል። በዚህም የሂጅራ ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አብዱሰላም ከማል የ2023/24 የበጀት ዓመት ዓመታዊ ሪፖርት አቅርበዋል። የቦርድ ሰብሳቢው ሂጅራ ባንክ በ2023/24 በጀት ዓመት ከ100 ሚሊዮን ብር በላይ ትርፍ በማስመዝገብ ማጠናቀቁን ገልጸዋል። ይህ አሃዝ ካለፈው ዓመት ጋር ሲነጻጸር የ334.78% ብልጫ ያሳየ ነው ተብሏል። ከአገልግሎት ተደራሽነት አንጻር በሁሉም የሀገሪቱ ክፍሎች ቅርንጫፎችን በመክፈት አጠቃላይ ቅርንጫፍ ብዛቱ ከ100 በላይ መድረሱ ሲገለጽ፣ በዚህ ረገድ የተመዘገበው እድገት 40% ነው። በበጀት ዓመቱ ሂጅራ ባንክ በደንበኞች ብዛት እድገት በማስመዝገብ በአሁኑ ሰዓት ከ700 ሺህ በላይ ደንበኞችን ማፍራት መቻሉ በሪፖርቱ ተጠቅሷል። እነዚህን ስኬቶች በበጀት ዓመቱ ማስመዝገቡን ያሳወቀው ባንኩ አጠቃላይ የሀብት መጠኑ 8.1 ቢሊዮን ብር ደርሷል ተብሏል። ባንኩ ከዚህ በተጨማሪም የተከፈለ ካፒታሉን 5 ቢሊዮን ብር ለማድረስ በሚያደርገው ጉዞ 2.489 ማድረሱን በማስታወቅ ቀሪ 50% ለማሟላት የአክሲዮን ባለቤቶች በቀጣይ ድርሻቸውን እንዲያሳድጉ ጥሪ አቅርቧል።
በማክሮ ኢኮኖሚ ማሻሻያ ማግስት ላይ ነው ያለነው። በዚሁ መሰረት ብሔራዊ ባንክ የባንክ ምስረታም ሆነ የነባር ባንኮችን ወደ 5 ቢሊዮን ካፒታል ገደብ ተጥሎበታል። ይህን መነሻ ይዘን በአሁን ሰዓት ሂጅራ ባንክም ጉዞአችንን አጋምሰናል። በአሁን ሰዓት የተከፈለውን አሁን ካጸደቅነው ጋር እንዲሁም ደግሞ ቃል ገብቶ በቅርቡ ከሚከፍሉት ጨምሮ ወደ 2.489 የደረስን ስለሆነ ግማሽ ጉዞአችንን አጠናቀናል። ይሄንን እንኳን ደስ አላችሁ፣ እንኳን ደስ አለን ልል እወዳለሁ። ስለዚህ ቀጣዩ ቀሪው 50% በራሳችን መሃል ልክ ጅማሬው ላይ በሀሳብ ደረጃ አምናችሁ ቤቱን እንዳቋቋማችሁት ዛሬም በጥቅም ጊዜ የመጀመሪያ ተጠቃሚ እንድትሆኑ ስጦታዬን በአክብሮት አቀርባለሁ።
ከ financial አፈጻጸም በተጨማሪ የማህበረሰቡን እሴቶች ማዕከል ያደረጉ ምርትና አገልግሎቶች በማስተዋወቅ በደንበኞች ዘንድ ተመራጭና ተወዳዳሪ ባንክ የመሆን ራዕዩን አጠናክሮ መቀጠሉ ተገልጿል። በትላንትናው ዕለት በተከናወነው የሂጅራ ባንክ የባለ አክሲዮኖች መደበኛ ጠቅላላ ጉባኤ ላይ የተናገሩት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቶፋ ማህበረሰቡ ከወለድ ነጻ አገልግሎት የሚሰጡ ባንኮችን በመጠቀም ለእድገታቸው አስተዋጽኦ ማድረግ እንደሚኖርበት ገልጸዋል።
ዛሬ እነሱ ስላሉ ብቻ ሳይሆን የሚያዋጣን ወደ ኋላ እንዳንመለስ፣ እንዳንወርቅ፣ እንዳናፍርበት ባላንጦች ካሉ እንዳይስቁብን በኦኔ መታገል አለብን። ማለት አንድ ሰው ለምሳሌ 20 ሚሊዮን share ገዝቶ በመካከላችን ይኖራል። እንደ ምሳሌ ነው እኔ የሚለው። ሌላው 10፣ ሌላው 5፣ ሌላው ከዛ በላይ ከዛ በታችም አሉ። ዛሬ ከመጪው ውርቀትና ውርደት በደንብ ተገንዘቡ ለማውጣት እንደ ሙስሊም እንደ ሀገርም ጀምረናል። እንዳታሳፍሩም በአላህ፣ እንደው በአላህ ነው የምላችሁ። ዲናችን አታሳፍሩ። ግልጽ ነው። ዲናችን አታሳፍሩ። ድሮም የት እንደነበርን ታውቃላችሁ። ያ እንዳይመለስብን።
ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ሂጅራ ባንክ ከ2 ወር በፊት ሸሪዓ መሰረት ያደረገ ሀላል ፔ የተሰኘ መተግበሪያ በይፋ ማስመረቁም የሚታወስ ነው። ሳይመዘገቡ ገበያ ውስጥ ሲዘዋወሩ ተገኝተዋል የተባሉ ጸረ ወባ መድኃኒቶች ታገዱ። የኢትዮጵያ ምግብና መድኃኒት ባለስልጣን ባከናወነው የድህረ ገበያ ክትትል ያልተመዘገቡ የጸረ ወባ መድኃኒቶች ገበያ ውስጥ ሲዘዋወሩ በመገኘታቸው ጥቅም ላይ እንዳይውሉ ማገዱን አስታውቋል። ባለስልጣኑ ይህን ያስታወቀው የጤና ሚኒስቴርን ጨምሮ ለራሱ ቅርንጫፍ ጽሕፈት ቤቶችና ለሁሉም የክልል የከተማ አስተዳደር የጤና ቢሮዎች በላከው ደብዳቤ ነው። ደብዳቤው የጸረ ወባ መድኃኒቶቹ በላብራቶሪ ምርመራ መስፈርትና ደረጃ ባለማሟላታቸው መታገዳቸውን የሚገልጽ ነው። ህብረተሰቡ ጥቅም ላይ እንዳይውሉ ከተባሉት መድኃኒቶች ውስጥ አንዳቸውን በእጁ ላይ ካለ ወዲያውኑ መጠቀም እንዲያቆም ያሳሰበው ባለስልጣኑ መድኃኒቶቹን ለገዛበት ወይም በአቅራቢያው ለሚገኝ የጤና ተቋም መመለስ ይኖርበታል ብሏል። ባለስልጣኑ የዘረዘራቸው ባል ፋርማ ሊሚትድ፣ አስኮን ሄልዝ ኬር ኢንዲያ፣ T&G ሜዲኬር ኢንዲያ፣ ሃኖን ኢንዲያ፣ ኬፕሲ ፋርማሲዩቲካል በተባለ የቻይና ኩባንያ እንዲሁም ካቼት ፋርማሲዩቲካል በተባለ የህንድ መድኃኒት አምራቾች የተመረቱ የተለያየ መለያ አሊያም ብራንድና ስያሜ ያላቸው 10 የጸረ ወባ መድኃኒቶች ያልተመዘገቡ ከመሆናቸው ባሻገር ተገቢውን መስፈርት ያላሟሉ መሆናቸው ተረጋግጧል ብሏል። የጤና ተቋማት፣ የመድኃኒት ችርቻሮ ንግድ ድርጅቶችና የጤና ባለሙያዎች የአቅርቦት ሰንሰለቱን በመከታተል ደረጃቸውን ያልጠበቁና ሀሰተኛ የመድኃኒት ምርቶችን ስርጭትና አጠቃቀምን ለመከላከል ጥንቃቄ ማድረግ እንደሚገባቸውም ተገልጿል። የምግብና መድኃኒት ባለስልጣን የህብረተሰቡን ጤንነት የመጠበቅ ኃላፊነቱን ለመወጣት ገበያ ውስጥ ያሉ ህብረተሰቡ የሚጠቀምባቸው መድኃኒቶች ደህንነታቸው፣ ጥራታቸውና ፈዋሽነታቸው የተጠበቀ መሆኑን እንደሚያረጋግጥ ገልጾ በባለስልጣን መስሪያ ቤቱ ያልተረጋገጡ መድኃኒቶችን መጠቀም ከባድ የጤና ችግር እንደሚያስከትል አሳስቧል። ሪሊፍ የሚባለውም በውስጡ ዲክሎፌናክ፣ ፓራሲታሞል፣ ክሎሮፊኒራሚናን፣ ማግኒዥየም ትራይሲልኬት እንዳለው የሚገመት ህገወጥ መድኃኒት በኢትዮጵያ ገበያ ውስጥ እየተዘዋወረ መሆኑን እንደደረሰበት ባለስልጣኑ ከዚህ ቀደም አሳውቋል። ሪሊፍ የተባለው መድኃኒት በህጋዊ መንገድ ያልተመዘገበ በመሆኑ ስለ ጥራቱ፣ ደህንነቱና ውጤታማነቱ አላውቅም ያለው የምግብና መድኃኒት ባለስልጣን መድኃኒቱ የምግብ ፍላጎት ማጣት፣ የሆድ ህመም፣ ማቅለሽለሽ፣ እንቅልፍ ማጣት፣ ድካም፣ የእይታ መዛባት፣ ራስ ምታት፣ የጉበት ኢንዛይመር መጨመርና ለረዥም ጊዜ ጥቅም ላይ ሲውል የኩላሊትን ጨምሮ የመሳሰሉ የጎንዮሽ ጉዳት እንዳሉት ዘርዝሯል። ይህንን መድኃኒት ለረዥም ጊዜ መጠቀም ከባድ የጉበት፣ የኩላሊት፣ የልብ ድካምና ስትሮክ የመያዝ እድልን ከፍ ሊያደርግ እንደሚችል በጥናት በመረጋገጡ ህብረተሰቡ ይህንን መድኃኒት ከመጠቀም እንዲቆጠብ ማሳሰቢያ ሰጥቶ ነበር። ባለስልጣን መስሪያ ቤቱ በተለይም ያልተመዘገቡና የጥራት ደረጃ የማያሟሉ የጸረ ወባ መድኃኒቶች የደህንነት የጥንቃቄ መልእክቱ በተዋረድ ለሁሉም ጤና ባለሙያዎችና ጤና ተቋማት ተደራሽ ለመሆኑ የትግበራ ክትትል እንዲደረግ አሳስቧል። በአዲስ አበባ በስድስት ክፍለ ከተሞች የስምና ንብረት ዝውውር ታገደ። በአዲስ አበባ ከተማ አስተዳደር በስድስት ክፍለ ከተሞች የስምና ንብረት ዝውውር የታገደው ለመሬት ይዞታ ማረጋገጥ ስራ ሲባል መሆኑን የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ አስታውቋል። እንደ ኤጀንሲው ከሆነ የስምና ንብረት ዝውውሩ የታገደው ለቀጣይ 5 ወራት በስድስት ክፍለ ከተሞች ውስጥ በሚገኙ በተመረጡ ወረዳዎች ነው። የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ እንዳስታወቀው በከተማዋ ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ ይገኛል። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን አመልክቷል።
አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱን በመጠቆም በተያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብ እየተሰራ ነው ብሏል። በዚህ መሰረትም የይዞታ ማረጋገጥ ስራው በተመረጡ 6 ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን የገለጸው ኤጀንሲው ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክቷል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞች ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር መታገዱ ተገልጿል። ባለይዞታዎች ከታህሳስ 20 2017 ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ አቅርቧል። የአሜሪካው ዲፕሎማት ሀገራቸው በጋዛ ጉዳይ የያዘችውን አቋም በመቃወም ስልጣን በገዛ ፍቃድ ለቀቁ። የአሜሪካው ዲፕሎማት ሀገራቸው በጋዛ ጉዳይ የያዘችውን አቋም በመቃወም ከስልጣን በገዛ ፍቃድ መልቀቃቸው ታውቋል። የቀድሞ ዲፕሎማት የፕሬዝዳንት ጆ ባይደን አስተዳደር ፍልስጤምን በተመለከተ የሚያቀርቡትን ሪፖርት ችላ ብሏል በማለት ወቀሳ ሰንዝረዋል። በፍልስጤም ጉዳይ ሀገራቸው የያዘችውን አቋም በመቃወም ከስልጣን በገዛ ፍቃድ የለቀቁት ማይክ ኬሲ የተባሉ ዲፕሎማት ናቸው። ዲፕሎማቱ ለ4 ዓመታት ካገለገሉበት የመንግስት ስራ ከወራት በፊት መልቀቃቸውን ለእንግሊዙ ዘጋርዲያን ጋዜጣ ተናግረዋል። ኬሲ ከጋዜጣው ጋር ባደረጉት ቆይታ በየቀኑ በጋዛ ስለሚገደሉ ህጻናት እየጻፉ ሪፖርት ማቅረብ ብቻ ከበደኝ ብለዋል። አክለውም በየቀኑ ሪፖርት ቢቀርብም ምንም የሚመጣ ለውጥ አለመኖሩ የህሊና ዕዳ እንደሆነባቸው በማስረዳት የስራ መልቀቂያ ያስገቡበትን ምክንያት አስረድተዋል። ዲፕሎማቱ ማይክ ኬሲ የጋዛን ጉዳይ አስመልክቶ በተቀመጡበት የስራ መደብ መረጃዎችን በማደራጀት ለጆ ባይደን አስተዳደር ማቅረብ ይጠበቅባቸው ነበር። የሚደርሷቸውን መረጃዎች በማደራጀት መፍትሄ እንዲሰጥባቸው ምክረ ሀሳቦችን ብናቀርብም ለሁሉም የመፍትሄ ሀሳቦች የእስራኤል ባለስልጣናት በዚህ ጉዳይ ላይ ሌላ ሀሳብ አላቸው በሚል ውድቅ እንደሚደረግባቸው ገልጸዋል። በዚህም የሚሰሩት ስራ ፋይዳ ቢስ ሆኖ እንዲሰማቸው እንዳደረጋቸው ያብራራሉ። አሜሪካ በፍልስጤም ጉዳይ ምንም አይነት ፖሊሲ የላትም የሚል መከራከሪያ ያቀረቡት ዲፕሎማቱ ኬሲ የምናስፈጽመው የእስራኤልን ፍላጎት ነው ሲሉ ተናግረዋል። በአሜሪካው ዲፕሎማት የቀረበውን ቅሬታ በተመለከተ የሚጽፉ በተለይ የመካከለኛው ምስራቅ ተንታኞች አሜሪካ በቀጠናው በተለይ ደግሞ በፍልስጤም ጉዳይ ተመሳሳይ አቋም በተደጋጋሚ እንደምታንጸባርቅ ገልጸዋል። በፍልስጤምና እስራኤል ጉዳዮች የሚሰሩት የመካከለኛው ምስራቅ ፕሮግራም ዳይሬክተር የሆኑት ካሊድ አልጌንዲ በጋዛ በተደጋጋሚ የተኩስ አቁም እንዲደረግ ከአሜሪካ ባለስልጣናት ጋር ብንነጋገርም ሰሚ አላገኘንም ሲሉ ሁኔታው አስቸጋሪ መሆኑን ለዘጋርዲያን ጠቁመዋል። አሜሪካ ለእስራኤል የጦር መሳሪያ ድጋፍ በማድረግ በቀዳሚነት የምትቀመጥ ሀገር መሆኗን መረጃዎች ያመለክታሉ። የጋዛ ጤና ሚኒስቴር መረጃ እንደሚያመለክተው እስራኤል ባለፉት 14 ወራት ብቻ ቢያንስ 45,000 ፍልስጤማውያንን ገድላለች። ከነዚህ መካከል በርካታውን ቁጥር የሚይዙት ህጻናትና እናቶች ናቸው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።